ሽብርተኛው የህወሓት ቡድን ኢትዮጵያን ለማፍረስ የጀመረውን እኩይ ተግባር ለመመከት የሀገር መከላከያ ሰራዊትና ሌሎች የጸጥታ ኃይሎች የሚያደርጉትን ተጋድሎ ኢትዮጵያውያን በደጀንነት ድጋፍ በማድረግ ከፍተኛ አስተዋጽኦን እያደረጉ የሚገኙ ሲሆን፣ የአዲስ አበባ ከተማ አስተዳደርም ነዋሪውን ህብረተሰብና ባለሀብቶችን በማስተባበር እስካሁን ከ5 ቢሊዮን ብር በላይ ድጋፍ ለሰራዊቱ ማድረግ ችሏል። የከተማ አስተዳደሩ በቢሾፍቱ ለሚገኘው የመከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታልም 21 ሚሊዮን ብር የሚገመቱ የሕክምና ቁሳቁሶችን ያበረከተ ሲሆን፣ ከቁሳቁስ ድጋፉ በተጨማሪ ከከተማ አስተዳደሩ ጤና ተቋማት የተውጣጡ 300 የጤና ባለሙያዎች በበጎ ፈቃደኝነት በሆስፒታሉ አገልግሎት እየሰጡ መሆናቸውን ከንቲባ አዳነች አቤቤ ተናግረዋል።
እዚህ የምታዩቸው የጤና ባለሙያዎች ወደ 300 የሚሆኑ የአዲስ አበባ የጤና ባለሙያዎች መተን ከጎበኘናችሁ በኋላ ሙሉ ጊዜያቸውን ለእናንተ ሰጥተው ከእናንተ ጋር አሉ። በጥቅሉ ከዛም በኋላ የጎደለውን የተለያየ የሕክምና ቁሳቁስ በማሟላት ወደ 21 ሚሊዮን የሚሆን የሕክምና ቁሳቁስ እገዛዎችን ማድረግ ችለናል። ይሄንን የምናደርገው አንድም ግዴታችንን ለመወጣት ነው። ሁለተኛ እንደናንተ የታሪኩ ባለቤት ለመሆን፣ የታሪኩ ተካፋይ ለመሆን የሚያስችለንን ትንሽ ነገር አስተዋጽኦ ለማድረግ ነው።
የአዲስ አበባ ከተማ አስተዳደር የሀገር ህልውናን ለማስጠበቅ ለሚፋለመው የመከላከያ ሰራዊትና መላው የጸጥታ ኃይል አስፈላጊውን ድጋፍ ሁሉ ከሌሎች ጉዳዮቹ ቅድሚያ ሰጥቶ እንደሚያቀርብ ከንቲባ አዳነች አቤቤ አስታውቀዋል።
ጀግና የመከላከያ ሰራዊታችን ከጸጥታ ኃይሎቻችን ጋር ሁሉ ሆኖ በዚህ በኩል የጀመረውን ስራ በፍጥነት እንዲያጠናቅቅ የአዲስ አበባ ከተማ አስተዳደር ሁል ጊዜ አጀንዳ አንድ አድርጎ፣ የመጀመሪያው አጀንዳ አድርጎ የሚሰራው ስራ ይህንን ስራ መደገፍና ጀግኖቻችንን ማበረታታት ነው። ለጀግኖቻችን የሚያስፈልገውን ግብአት ስንቅም ትጥቅም ማቅረብ ነው። ለዚህ ምንም የጎደለን ነገር የለም። አብረናችኋለን።
ኢትዮጵያ ተገዳ ወደ ጦርነቱ የገባች ቢሆንም አገር እንዳትደፈር በመዋደቅ የአባቶቻቸውን ታሪክ እየደገሙ ያሉ ኢትዮጵያውያን ሊመሰገኑ ይገባል ብለዋል ከንቲባ አዳነች አቤቤ።
ወደን አልገባንበትም። ግድ ሲሆንብን ሀገራችንን ለማፍረስ የተነሱ አካላት ተባብረው በተለየ እብሪትና በትዕቢት ሀገራችን ላይ ሲነሱ እናንተን የመሰሉ ጀግኖች ልጆች እኛ ለሀገራችን አለንላት፣ በፍጹም እኛ እያለን ሀገራችንማ አትፈርስም በማለት ለልጅ ልጅ የሚተላለፍ ታሪክ፣ የአባቶቻችንን ታሪክ የሚያወድስ ትውልድ ብቻ ሳይሆን የራሱን ታሪክ የሚጽፍ ትውልድ እንድንሆን አርጋችሁናልና ታላቅ ክብር ይገባችኋል።
የቢሾፍቱ መከላከያ ኮምፕሬሄንሲቭ ስፔሻላይዝድ ሆስፒታል አዛዥ ብርጋዴር ጀነራል ተገኝ ለታ የአዲስ አበባ ከተማ አስተዳደር ከንቲባ ሕዝብን በማስተባበር ዘመቻው በስኬት እንዲጠናቀቅ እያበረከቱ ያለው ድጋፍ ከፍተኛ መሆኑን ተናግረዋል።
ክብርት ወይዘሮ አዳነች አቤቤ በሁሉም አውደ ውጊያዎች ችግር በተፈጠረበት ቦታ ሁሉ በመገኘት ሰራዊታችን በማበረታታት እዚህ ብቻ ሳይሆን በሁሉ ሰራዊታችን ያለበት ቦታ ሁሉ ገብቶ ትግሉ ህዝባዊነት እንዲኖረው ህዝብን በማደራጀት በመቀስቀስ አጠቃላይ የጁንታው የመጨረሻው ግብዓተ መሬት እንዲፋጠን ያደረጉት ትግል በጣም ከፍተኛ ነውና በዚህ በጀግና ሰራዊት ስም ላመሰግናቸው ይፈቀድልኝ።
ሀገር ከሌለ ሁሉም ነገር የለምና ሁሉም የህብረተሰብ ክፍል በየተሰማራበት መስክ በመዝመትና ውጤታማ በመሆን ለህልውና ጦርነቱ በአጭር ጊዜ በድል መጠናቀቅ አስተዋጽኦ ማድረግ አለበት ያሉት ደግሞ በጎ ፈቃደኛ የሕክምና ባለሙያዎች ናቸው።
ሁሉም የኢትዮጵያ ሕዝብ እንግዲህ አገር ስትኖር ነው ሁሉ ነገር የሚኖረውና አገር ከሌለች ምንም ነገር መስራት አይቻልም። ነጋዴው መነገድ አይችልም፣ ገበሬው ማረስ አይችልም፣ ተማሪው መማር አይችልም። አገር ሰላም ስትሆን ነው ሁሉ ነገርና ጥሩ የሚሆነው። ሁሉም ባለበት በተሰማራበት ስራ የሀገሪቷ ማበርከት ያለበትን ነገር ማበርከት ሲችል ነው አገር እንደ ሀገር ቆማ ልናያት የምንችለው።
ሁሉም ባለበት ቦታ ይሄንን ወራሪ ጁንታ ለማስወገድ ሁሉም በተሰማራበት ቦታ ሁሉም በእኩል ኃይል፣ በጉልበት፣ በሁሉም ነገር መሳተፍ አለበት። ገበሬውም እርሻውን አስተካክሎ፣ ሰራተኛውም ስራውን ውጤታማ እንዲሆን ወታደሩ ብቻ ሳይሆን ሁሉም ኢትዮጵያዊ መሳተፍ አለበት።